360 ሰከንዶችን ከዶክተሩ ጋር። በእድል ታምናለህ? ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንድ ነው ማለት ነው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ልታስተውል የሚገባ የዘነጋኸው ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ። 360 ሰከንዶችን ከዶክተሩ ጋር። ጤና ይስጥልኝ።
እሺ፣ እንዴት ነህ?
ሰላም ነው።
በጣም ያሁን እኮ ለመድነው በቃ።
እሺ፣ ባለፈው አንስተን ነበረ፣ እነዚህ ማንነት በሚለው ጉዳይ ላይ ነበረ በዋናነት ትኩረት አድርገን የተነጋገርነው።
አዎ
እንግዲህ መለኪያዎቹን አስቀምጠናል ባለፈው።
እውነት ነው።
እንዴት ነው እንግዲህ እነዚህ ባህሪዎቼን ልሰራቸው የምችላቸው ነገሮች፣ ልምድ አድርጌ የያዝኳቸው ነገሮች ባህሪን ይቀርጹታል ወይስ ባህሪ ነው ልምድን የሚቀርጸው?
አዎ አዎ።
ልምድ ማለት ባህሪ፣ ባህሪ ማለት ልምድ ነው።
እንደዚህ የሚባለውን አባባል ታውቀዋለህ? እንደዚህ የሚባለውን አባባል ታውቃለህ?
እሺ፣ okay፣
ስለምታስበው ነገር ተጠንቀቅ፣ ወደ ተግባር ይለወጣል።
ወደ okay
ስለምታደርገው ነገር ስለ ተግባርህ ተጠንቀቅ፣ ወደ ልማድ ይለወጣል።
okay
ስለ ልማድህ ደግሞ ተጠንቀቅ፣ ወደ ባህሪ ይለወጣል። ስለ ባህሪህ ከተጠነቀቅ ደግሞ የማንነትህ ፍጻሜ ያ ነው።
okay
የማንነትህን ፍጻሜ ይወስነዋል። ስለዚህ ሁሉ ነገር የሚጀምረው ከአመለካከት እዚህ ጋር ነው።
okay okay።
እዚህ ጋር ነው። ስለዚህ በሌብነትና በውሸት በጣም የታወቅኩና በማንነቴ ላይ ጥላሸት የቀባ የሌብነትና ውሸት ባህሪ ካለኝ እሱ እንዴት ነው የምለውጠው?
ባህሪ ወይስ ማንነት ልበል?
ባህሪ፣ ስለ ባህሪ ነው የምናወራው።
ባህሪ። እሺ፣ alright።
ባህሪ ነው እያለ የሚሄደው። ከዛ መጀመሪያ አመለካከት ነው የምለውጠው።
እህ
እኔ ሌባ አይደለሁም፣ ውሸታም አይደለሁም፣ አሁን አልዋሽም፣ አልሰርቅም። በመዋሸትና በመስረቅ ከማገኝ በስነ ስርዓት ሰርቼ ባገኝ ይሻለኛል። ይሄ አመለካከት መለወጥ አለበት።
እህ
ያ አመለካከት ሲለወጥ ተግባር ላይ ተጽዕኖ ያመጣል። ስለዚህ መዋሸት የለብኝም ብያለሁ፣ መዋሸት አቆማለሁ።
እህ
ተግባሬ ሲለወጥ ምን ይሆናል? ልማዴ ይቆማል ማለት ነው።
okay
ልማዴ እንትኔ habit ኤ ይለወጣል ማለት ነው።
እህ
የ habit ኤ መለወጥ በማንነቴ ላይ ተጽዕኖ ያመጣል።
okay
እሱ ተቀባይነት እያገኘሁ፣ ጥሩ ቦታዎች እየገባሁ፣ እየተሻሻልኩ፣ እንደውም ሆኜ ሌላውን ሰው ወደ መሆን እያመጣሁ
እህ
የህብረተሰቡ መልካም አካል ወደ መሆን እመጣለሁ ማለት ነው። ስለዚህ የሚጀምረው ከአመለካከትና ከአስተሳሰብ ነው። ግን ይህን character ለመለወጥ ቀላል አይደለም። ብዙ ዓመት አንድ ሰው የለመደው ነገር እንዴት ይለውጠው? ቀላል አይደለም። Step ኦች አሉት።
okay
መጀመሪያ character ህን ለመለወጥ ከፈለግ፣ መጥፎ ልማድህን መለወጥ ከፈለግ፣ ባህሪህን መለወጥ ከፈለግ የመጀመሪያው ያ ችግር እንዳለብህ ማመን ነው። ከሱ ነው የሚጀምረው።
okay።
ችግሩ አለብኝ በቃ admit ማድረግ አለብህ።
አመንኩኝ ልበል።
አይ ለነገሩ እኮ ሁሉም የሚያደርገው ነው ወይም እንደዚህ ነው፣ አይ አንዳንዴ እኮ ነው እያልክ አትችልም መለወጥ።
Okay
አዎ ይሄ ችግር አለብኝ ብለህ መቀበልና ማመን አለብህ።
okay
ከዛ በኋላ ከተቀበልክና ካመንክ መቀየር እንዳለብህና መቀየርም እንደምትችል ማሰብ አለብህ። ችግር አለብኝ፣ መቀየር አለብኝ፣ መቀየር ደግሞ እችላለሁ ብለህ ማለት ምክንያቱም እችላለሁ ብለህ ያልጀመርከውን ነገር አትችለውም።
እህ
እችላለሁ ብለህ ነው መጀመር ያለብህ። አይ አልችለውም ልሞክረው ካልክ already ተሸንፈህ ነው የጀመርከው።
okay
ስለዚህ መለወጥ አለብኝ ይህን ባህሪ፣ እችላለሁ ደግሞ ማለት አለብህ።
እህ
ከዛ በመቀጠል ያንን ባህሪ የማቆም ተግባራዊ እርምጃ መውሰድ አለብህ። ሀሳብ የገባህ ነገር ሰውን የመናቅ ልማድ ካለብህ፣ ባህሪ ካለብህ በሚቀጥለው step እንደው ይሄን አስበው ከሀሳብ አይደለም ጀምሮ ሰው ስታገኝ አንተ ያስንቃል፣ ይሄን ሰው መናቅ ያለበት ሰው ነው ብለህ ያሰብከውን ስታገኝ በውስጥህ ነው መናቅ የለብኝም፣ ለማንኛውም ሰው የምሰጠውን ክብር እሰጠዋለሁ ብለህ መለማመድ መጀመር አለብህ።
እህ
ያንን ነገር እንዲሁ ሀሳብ ነው።
በልምድ ያዳበርኩት ነው ብዬ ነው የማስበው። አሁን ሰው መናቅ ያለብኝን ለምሳሌ ካስተዳደጌ ነው፣ ከዙሪያ የወረስኩት ነው፣ ቤተሰብ ያስተማረኝ ነው።
Of course ብዙ ነው ብዙ ነው። አንተ ማንነትህን ባህሪን ለመቅረጽ መዋጮ ያደረገው ብዙ ነው።
Okay okay
አስተዳደግህ ብዙ በጣም ትልቁ ቦታ የያዘው አስተዳደግህ ነው። ትምህርት ቤት ውለሃል። የተማርካቸው ነገሮች፣ ያነበብካቸው መጽሐፍቶች ይቀርጹሃል።
እህ
ሰዎች ያደረጉብህ ነገር ይቀርጽሃል። Experience ህ ማንነትህን ይቀርጻል። ማንነትህን ስልህ character ህን፣ አመለካከትህን ይቀርጻል።
okay።
ስለዚህ ምንጩ ይሄም ሆነ ያ መጀመሪያ ምንድነው የምታደርገው? ችግሩ እንዳለብህ እመን፣ ሁለተኛ መቀየር እንዳለብህና እንደምትችል እመን።
እንደ ችግር ነው። እኔ ልክ ሆኜ ቢሆን ብዬ ሳስበው ለምሳሌ ሰው ሲያየኝ ልክ ላልሆንኩ ይችላል። ሰው ይንቃል፣ or ሰው እንደዚህ ያደርጋል ልባል እችላለሁ።
ነው ቅድም ተነጋገርን።
ግን ይሄንን የሚያሳምነኝ ነገር okay okay
መጀመሪያ ችግሩ እንዳለብህ እመን የሚባለው እኮ ለዛ ነው። ችግሩ እንደሌለብህ ካመንክ፣ የለብኝም ካልክ በቃ አንተ ችግሩ ወይ የለብህም ወይ ደግሞ እያለብህ የለብኝ።
ተጎድቼ ማየት አለብኝ ችግሩን። ይሄ እኮ ነገር ችግር ነው። ለምሳሌ ለሁ ብዬ እሺ እሺ
ልመጣልህ ነው ወደሱ step ኦችን አስጨርሰኝ። እሱ ችግሩ እንዳለብህ እመን፣ ችግሩን መለወጥ እንደምትችል እንዳለብህ እወቅ፣ እንደምትችልም እወቅ።
Okay. Okay.
ከዛ በኋላ ተግባራዊ እርምጃዎች ጀምር። ሰው ባላየህ ጊዜና የሰው ዕቃ ባየህ ጊዜ የምታነሳ ከሆንክ አላነሳም ማለት ጀምር። ከዛ በኋላ አንዳንድ ጊዜ ተሳስተህ ወይም ደግሞ የድሮ ነገር መጥቶብህ ስታደርግ በዛው አትቀጥል። እንደገና ራስህን አሳምነው፣ አዎ አቁሜ ነበር ግን ጀምሬዋለሁ፣ እንደገና ማቆም አለብኝ ማለት ሲወድቁ መነሳት ይባላል።
አዎ።
አቧራን አራግፈህ ተነሳ። የመጨረሻው step ምንድነው ታውቃለህ? Well, መጨረሻው ማለት እንኳን ያስቸግረኛል፣ ግን ከዛ ቀጥሎ ምንድነው? ላደረግከው ነገር ራስህን appreciate ማድረግ አለብህ። ራስህን encourage ማድረግ አለብህ። ጥሩ ነኝ፣ እየተሻሻልኩ ነኝ ማለት አለብህ። መጨረሻ አንድ ሰው በኃላፊነት ለአንድ ሰው ተጠየቅ። የቅድሙን ይመልስልሃል። ችግር እንደሌለብኝም ባስብስ ትላለህ። ስለዚህ አንድ ሰው አጠገብህ መኖር ወሳኝ ነው። አንደኛ ችግርህን የሚነግርህ፣ እንደፈለገ የሚነግርህ ነፃነት የሰጠኸው ሰው፣ የማታኮርፈው፣ የማትቀየመው፣ ለምን እንደዚህ ትለኛለህ የማትለው አንድ ሰው፣ እውነተኛ ሰው። ብዙ ሰው መስማት የምትፈልገው ነገር ነው የሚነግርህ። እንዴት ነው ስትለው ቆንጆ ነው ነው የሚልህ፣ ቆንጆ ሳይሆን ነው። ምክንያቱም ሰዎች ለስሜታችን ሲሉ መስማት ያለብን ነው የሚነግሩን፣ መስማት የምንፈልገው ነው የሚነግሩን። ግን መስማት የምትፈልገውን ሳይሆን እውነቱን የሚነግርህ ሰው አጠገብህ መኖር አለበት። ለዛ ሰው accountable ወይም ተጠያቂነት ያስፈልግሃል። አንደኛ ችግርህን ይነግርሃል። ሁለተኛ ለማቆም ባለህ ጉዞ ስታቋርጥ፣ ስትሳሳት በል ተመለስ፣ አስተካክል ብሎ ይጠይቅሃል። ያ ነገር እንዴት ነው ይዘኸዋል፣ ጥሩ እየሄድክ ነው ይልሃል። ስለዚህ accountable መሆን ወይም በኃላፊነት መጠየቅ የመጨረሻው አራት ነጥብ ነው።
360 ሰከንዶችን ከዶክተሩ ጋር።
Empowering the mind of Africa.